ይሄ የማርያም ገዳም ነው።
ይሄ ተክለ ሃይማኖት።
የአቡነ ተክለ ሃይማኖት ገዳም ነው። አምስት ነው ያሉት እዚህ። አንዱ አቡነ ተክለ ሃይማኖት ነው። መሀል ላይ አረንጓዴ ቢጫ ቀይ ይታያል። ያው zoom ስናደርጋት የአቡነ ተክለ ሃይማኖት ገዳም ነው። ሁለቱም ዛሬ ደግሞ ተክለ ሃይማኖት ነው። ሌላው የማርያም ገዳም ነው ያለው። ደግሞ ደብረ ሲና ማርያም የምትባለው ደግሞ እዛ ፊት ለፊት የምትታየው ነች። ስንቀርብ ደግሞ እንቀርጻታለን እሷን። ይሄ ደብረ ምድር የሚባለው ተክለ ሃይማኖት ብቻ ደብረ ገሊላ። አዎ፣ ይሄ ደብረ ገሊላ አቡነ ተክለ ሃይማኖት ገዳም ነው። ማርያም ደግሞ ቀጥለን እንሄዳለን። እዛ ደግሞ እንጎበኛለን። ይሄ ከፊታችሁ የምታዩት ወይ የምናየው ቅድም እንደነገራችሁ የቅድስት ድንግል ማርያም አንዱ ገዳም ቤተክርስቲያን ነው። እንግዲህ ያው በባህር መሀል ያሉ ናቸው። የሚገርም ነው። እዚህ የዛይ ቋንቋ፣ የተለያዩ አዳዲስ ቋንቋዎች፣ ድሮ የነበሩ ቋንቋዎች፣ የጠፉ ቋንቋዎች የሚነገሩበት ቦታ ነው። በዚህ ደግሞ በዚህኛው በኩል ደግሞ ስንሻገር ያው እንደምታዩት ይሄ ደግሞ የቅዱስ ሚካኤል ቤተክርስቲያን ነው። እነዚህ በጣም የተቀራረቡ የሚኖሩ እነዚህ ሁለቱ ናቸው። ሌላው እንግዲህ ያው ቅድም እንዳሳየኋችሁ ሰማያት ነው። ይሄ ቅድም ጥለን የመጣ ነው የአቡነ ተክለ ሃይማኖት ገዳም ነው። እንግዲህ ሌሎቹን እንግዲህ ዛሬ የምናዳርስ ስለማይመስለን በሌላ ጉዞ ደግሞ ሁለቱ የቀሩትን ገዳማቶች ደግሞ ገብተን እናያለን። እግዚአብሔር ከሁላችን ጋር ይሁን። ወደ እመቤታችን ገዳም ተመልሰናል። እንግዲህ ያው ጀምሩ።
Aykuwalu. Fayyaanahu. Banagaya tindarane banagaya wilan. Dabir nagamoy. Alehmamoy. Aykuno. Egzera humi በሰላም አምጣሁ። ማይራም በሰላም ታምጣሁ። ተክልዬ በሰላም ለጋርሁ ማግባሁ።
በቃ ይሄ ምን ገዳም ናት? እቺ ምን ገዳም ናት?
ደብረ ሲና ማርያም።
ደብረ ሲና መቼ ዓመተ ምሕረቷ?
Afaan laaqiitiin afaan zaayitiin darbasiinaan ማይራም።
አሃ።
አቤ እግዜር በነጋያ መጣሁ ኢነቢ ኢቱ በነጋያ አምጣሁ።
እሺ፣ ያኛውስ የቅዱስ ሚካኤል ቤተክርስቲያን?
ሚካኤል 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 በሰላም አምጣሁ።
አሜን።
አሁን ሚሸሽተኛይ ተክልዬቶ ተክልዬ ሚነይ ኢዱነኒ በነጋያ አምጣሁ። በነጋያ ቲንደረነይ በነጋያ ዋለነይ በነጋያ ቲንደረነይ።
አሜን። ብርሃነ ሚካኤል።
ኃጢአት መደምሰሻ የመንግስተ ሰማያት ያደርግላችሁ፣ ስጋችሁ ሕይወታችሁ ሕሊናችሁ ከመከራ ስጋ መከራ ይሰውራችሁ፣ አሳባችሁ ጣልቃ ልቦናችሁ ያሳካላችሁ፣ ከፈተና ይጠብቃችሁ። ኩረላ የተባለ በሽታ ደግሞ ኩረላ አድርጎ እዛ ወደ አርገ ወደ ቻይና ይመልሰው። እናንተንም ከፈተና ይጠብቃችሁ። የታመሙትን ደግሞ በኩረላ የታመሙትን እመቤታችን አስታችሁ ጨርሶ ይማርልን። ካልታመሙት ደግሞ ያ ኩረላ አያደርስብን። ሁሉንም ሀገራችን ደግሞ እዛው ሸክቦ በመጣበት እዛው በተነሳበት ነው። ቻይና እንደጀመረ ወደ ቻይና ኢትዮጵያ አያስፈልግም። ኢትዮጵያን በሰላም በጤና በህይወት ይኑርልን። ሀገራችን ሰላም ታድርግልን። አቡነ ዘበሰማያት።
አቡነ ዘበሰማያት።
ሲሰራ ደግሞ አሰላ ሙሴ 70 ጽላት ሰርቆ ወሰደ። እስከ 30 ጽላት ነው ያለበት እዚህ ለደባሉ ጋር እስከ 30 ጽላት ነው ያለበት ማለት ደብረ ሲና። ትልቁ ደሴት ሄዳችኋል አልሄዳችሁም ማለት ደብረ ጽዮን?
ተክለ ሃይማኖት ነው።
ትልቁ ጉዱ 44 ጽላት ነው ያለበት። ተክለ ሃይማኖት 3፣ አብርሃም 2፣ 43 2 አለበት ማለት ጽላት እዚህ 30 አለ ማለት ነበር። እና የዛን ጊዜ ሙሴ ሲሰርቅ በታምር ሞተ ማለት ሚስቱ ጡቷ ተቆርጦ በታምር ልጆቹም ተውለት ቀርቶ መጨረሻ ላይ ያው ልጆቹም ሚስቱም ሙተዋል። እሱ ብቻ ነው የቀረው። ከብቱ አልቆበት መጨረሻ ላይ ግን ከብቱም ነበረ ሳለ ቅጠል ሊቆርጥ ዛፍ ላይ እንደወጣ እጁ እንደተዘረጋ ነው የቀረው። ሳይቆርጥ ምን ሳይል ማለት አንድ ጊዜ እንደመታ ቅርንጫፉን እንደተዘረጋ ነው የቀረው። በዛ ምክንያት ህዝቡ የአገር ሊቀመንበር ስለነበር ሲፈልጉት ዛፍ ላይ ተንጠልጥሎ አገኙ ሆነ ሲሉት የደብረ ሲና መስረቁ ተናገረ። የዚህ ተወላጆቹ ደብረ ሲና ውጭ ነው የነበሩት። በፊት ለፊት ያለው ጋራውን አልፎ ነው የነበሩት፣ እዚህ አልነበሩም። በዛ ምክንያት ያው ቀዳማዊ ጎርጎርዮስ ነበሩ። ተባርኮ ጽላቱ መጥቶ ወደዚህ ገብቷል። ስድስቱ ጽላት ወደዚህ ገብቷል። ሰባተኛው ጽላት ቅዱስ ሚካኤል ጽላት ናዝሬት ወስዷል ይፈልጋሉ ብሎ ማለት ነው። አዲስ አበባ ጽላቶች ሳሊተ ምሕረት እዚህ ዝዋይ ደሴት ሄዱ ማለት ነው። ግቢ ገብርኤል፣ አራዳ ጊዮርጊስ፣ እንጦጦ ኪዳነ ምሕረት፣ እንጦጦ ማርያም፣ ምስካየ ኅዙናን መድኃኔዓለም፣ ቦሌ መድኃኔዓለም፣ አዲሱ ሚካኤል፣ እዛ ሚካኤል ውስጥ ደግሞ ጎፋ ሚካኤል ውስጥ እዛ ጎፋ ደግሞ ሚካኤል ላይ እሱ እንደዛው ሽንቁር ሚካኤል፣ አዳዲ ማርያም እዚሁ ነው የሄዱት ማለት ነው። ዝዋይ ደሴት። በዚህ በአሰላ ደግሞ ሁሩታ የምትባል ሀገር እዛች ጽላት በ10 ዓመት ውስጥ ጽላት ወስዷል ማለት ነው። እዚህ ሞጆ ደግሞ የገብርኤል ጽላት ወስዷል። እዚህ ደብረ ጽዮን ሞጆ ወስዶ እሱ ተመርቋል፣ ታንጾ ማለት ነው።
ስላሴ ነው ገብርኤል?
ገብርኤል። ስለዚህ ከደብረ ጽዮን አሁን ያው ገዳማት ብዙ ጽላት የሚለው ገዳማት ነው። እሱ በፈቀሰት ፍቃድ በሰጣት እንትን ንግግር በመነጋገር በመወያየት እነሱ ይላል ማለት ነው። ይሄ ነው እንግዲህ ካላችሁ መያዣ እዚህ
እምነት በሃይላንዱ እንይዘዋለን። አሁን ጠጡትና ሃይላንድ አለ።
አስደንገጣችኋል። ኮረላ።
ከሌለ
ውሃ ጸበል ነው፣ ጸበል ነው።
በዚህ ብንይዝ ይቻላል። በዚህ ብናደርግ
ይሆናል። ምን ችግር የለም።
ውሃውን
ሌላም እኮ አለ፣ ወዲያም ስላለ ወዲያ ወዲያም አለ። የሰው እንትን የቅዱሳን አጽመ ቅዱሳን ያለበት ደግሞ አለ ደግሞ ወደዚህ ወደፊት በዚህ በኩል ያልወጣ አጽመ ቅዱሳን አለ።
ምን አለ?
አጽመ ቅዱሳን ያልወጣ አለ በዚህ በኩል በዚህ ስትሬት ማለት ነው።
Okay።
እዚህ ላይ እዚህ ማለት ነው።
አንተ ጩጬ ና ወደዚህ።
ያው ግን ነግነግ ስላለ ክረምት ስንጀምረው ነግነግ አለና ተው እንጂ አሁን እዚህ ወጥቶ ከላይ ቤት ደግሞ ያው እንትን ያለ ማለት ሙዚየም ይሰራ እያሉ ያው እየተቀጠረ ያው 4 ዓመት ሆነ። እኔ የመጣ አምስተኛ ዓመት ነው። እንግዲህ እንትን ጋር 4 ዓመት ሆነ እዚህ ሙዚየም እየተባለ አንድ የኔ ጓደኛም ነበረ false story የሆነ monk ዋሽቶ ዋሽቶ ብሎ እዛ አዲስ አበባ የሚቀመጥ ታውቁታላችሁ። አባ ዘካርያስ እዛ ወደ መገናኛ ነው እና እሰራለሁ ምን አለው ሰበቃዎች ምንትንም ሁሉም ያው ውሸትም አለ ከሁሉም አለመስማማት ያው ያለመግባባት ነው የመናናቅ ነገር በዛ ምክንያት ያው ሙዚየሙ ሳይሰራ ቀረ ማለት ነው። ቢሰራ ኑሮ አጽመ ቅዱሳን መጽሐፍቱም አለ ታችኛው ቤተክርስቲያን ሳጥን ውስጥ ግማሹ ብል የበላው፣ ግማሹ የተቀዳደደ፣ ግማሹ የመታው። ሳር ቤተክርስቲያን የነበረው ጊዜ ያንጠለጥል ነበር መጀመሪያ መጽሐፍቶች እንትን ጽላቱን ሁሉ አወጥቶ ነው ወደ ቤት ለማዘጋጀው ዛሬ ነው መብረቅ የመታው።
መብረቅ ሲመጣ ጽላት አልነበረም ቤተ መቅደሱ አውጥተው እያመጡ ብቻ መቀደስ ነው እንጂ እየበሸቀጠ እያሉ መጽሐፍቶች ይበላሻሉ ወደ ቤተልሔም ያወጡት በዛ ምክንያት ነው። አሁን እዚህ አንድ አባት አሉ ማለት እዚህ አሁን ጸሎት የሚያደርጉ እዚህ የማይለዩ ማለት ነው። ድምጻችን ይሰማቸው ማለት ነው። ስውራን እነሱ እዚህ ጸሎት የሚያደርጉ ስውራን አባቶች እናንተ በርቃችሁ ትጣላችሁ ወደ ገጥ ነው ይላል። መለስ አድርጉ እሱ
ዝም ብዬ ሊነሳ
ይሄ አጽመ ቅዱሳን ያለበት ነው።
አጽመ ቅዱሳን ያለበት ቦታ ነው።
ብዛት የራሱ እንትን የሚሸት ራሱ ዕጣን የሚሸት የግሪክ ዕጣን የሚሸት ራሱ
ማስገባት ይችላል።
አልበርት ተቆርጦ እዛ ነው 20 ዓመት የቆዩት። እዛ አሁን ስውራን የመጀመሪያዎቹ ስውራን ጌታችን ኢየሱስ ክርስቶስ ነው። ከቡልጋ 9999 ሰው ነው ይዞ ሄደው የገደሙ ገዳሙ በጌታ መድኃኒዓለም የገደሙ አብረው እሱ ጋር ሄዱ። በድንጋይ ቆመው ያመለከቷቸው እነሱ ዕፀ ዋሊ የዋሊ ፍሬ ዱባ ዱባ ይላል በሚል ምክንያት ዕፀ ዋሊ ዛፏ እስከ ጥላዋ እስከ ጎንደር ይላል። ግማሽ ጥላዋ የዛፏ ጥላ ግማሽ ደግሞ እስከ ወልቃይት ጥላዋ ያረፈበት ይማራል ይላል ቦታው ቃል ኪዳን ሰጥቷል። እና ያን ዕፀ ዋሊን የሚበሉት የመጀመሪያ ስውራኖች። ሁለተኛዎቹ ስውራን ደግሞ በእኛ ጊዜ ደግሞ ይሰውራል። እኛ እዚህ ያለነ እዛው እኛ በፊትም እኛ ከመግባታችን በፊትም እኛ በገባንም ጀምሮ የሚሰውራል። እኛ ብዙ ጓደኞቻችን ተሰውረዋል። ራሱ እኔ የማውቃቸው ራሱ አንድ ቄስ አንድ ታማሚ የነበረ ተሰውረዋል። ምናውቃቸው እኛ በፊት የገቡ አይናችን ያየናቸው ማለት ነው። እና ያንን እነሱ ምን ይመገባሉ? ሙዝ ማለት ነው። ሙዝ የሚመገቡት እና ደግሞ ቋርፎ እሱ ነው የሚመገቡት። ቀቅለው አድርቀው የሚመገባሉ ማለት ነው። ያው ምንድነው ስውራ ምንድነው እኛ የሚለያቸው? አንደኛ አለመታየታቸው፣ ሁለተኛ ጸጋ ክብራቸው፣ ሶስተኛ ደግሞ ያቺ የሚመግቧት ምግብ ለቁመተ ስጋ ያህል ነው እንጂ እንደዚህ እንደኛው መነኩሴ አይበላም። እነሱ ለቁመተ ስጋ አንድ ሁለት ጉራሽ የጎረሱ በቃ ለቁመተ ስጋ ያህል ለጸሎት ያህል የሚመገቡት ማለት ነው። እነሱ የዚሁ እንትን ያሉ እኛ በዓይናችን ያየነው ግን ላይ በዚያ ደግሞ ላይ ደግሞ አለ ጣዷ ኮምቦ ተጥሎ ያየነው አይናችን ላይ ዳገቱ ላይ ማለት ነው። ይሄ ነው እንግዲህ ወደሚቀጥለው እንሂድ።
እሺ።
ጠጋ ጠጋ በሉ።
ጽላቶቹ በየቦታ ሄዱ ያልኳቸው ጽላቶች እዚህ ያሉት ጽላቶች በግራማም በውድ ጊዜ በመጣ ጊዜ እዚህ ነው ነበር ማለት ነው። ጽላቶቹ እዚህ የነበሩ ማለት ነው። ጠባብ ቢሆን እነሱ ግን በጥበብ ያስቀምጡታል። ጽላቶች የነበረበት አካባቢ ጽላት ያልኳቸው ደቡብ በሙሉ አሁን ደቡብ በሙሉ ጽላት እዚህ ይዙ አይደል ሲል እነሱ በመጀመሪያ የመጣው ታቦተ ጽዮን ስትወጣ መጀመሪያ ያረፈች ከዚህ ነው። አሁን ትልቁ ድስቱ ሄዶ እኛ ነው ያረፈች ይላል። እዚህ ነው እኛ ግን ትክክለኛው እዚህ ነው ያረፈች ታቦተ ጽዮን። በዚህ ወጣች ወታጅራ በጉራጌ ክልል በ840 ዓመተ ምህረት ነው እንግዲህ ታቦተ ጽዮን ወደ መጀመሪያ አፄ ዋሻ ደብረ ብርሃን አረፈች። ደብረ ብርሃን ልጁ ጊዜ ሲሰማ መንዝ ዋሻ አረፈች። ከመንዝም ተነስቶ ቤት ጉራጌ ክልል አረፈች፣ ዋሻ ነው ያረፈች። ከዚህ ተነስቶ አሁን አምስት ደሴት ዋሻ ያለ እዚህ ነው። ሌላ ቦታዎቹ ዋሻ የላቸውም። ለከብት ለከብት ምናምን እንጂ ለጽላት ማስቀመጫ የለም። ጽላት ደግሞ ዋሻ ውስጥ ነው የሚቀመጠው። አሁን ዋልድባ 44 ጽላት የተቀበረበት አለ። መቃብረ ጉባኤ የሚባል 44 ጽላት እሷን ዋሻ ነው። መሬት እሱ ላይ አይቀመጥም ነበር። ኋላ እንትን እያለ እኮ ቤተክርስቲያን ከተሰራ በኋላ እንደገና ወደ ቤተክርስቲያን የሚገባ እንጂ ወደ መቃረቢያ የሚገባ እንጂ መቃረቢያ እስከሚሰራ ድረስ የሚቀመጨው ዋሻ ነው። ተደብቆ እዛ ይታነጽና በህንፃ ተደቅድቆ ይቀመጣል። እንደ ስውሩ ነው። ሰው ምንም እንትን እንዳያውቀው ማለት ነው ስውር። ከዛ በኋላ በሰው እንትን እየበዛ ሲሄድ ቤተክርስቲያኑ ሲታነጽ ወጥቶ ከዋሻ ወደ ቤተ መቅደስ ይገባል ማለት ነው። ወደ መኖር ይቀመጣል።
መጀመሪያ ዋሻ ጽላት ሲሄድ በየቦታው ዋሻ ነው የሚቀመጠው። ዋሻ ውስጥ መቀመጥ አይችልም። ቦታ ዋሻ ከሌለ ቦታው አያስቀምጥም። ትቶት ነው የሚገባው ቦታው ነው ራሱ ቅዱስ ማለት ነው። እና ገና ደግሞ 16ኛ ክፍል ያው መጥታ ማለት ነው። ገና ነው እዚህ መጥታ ናት በታቦቱ ማለት ታቦተ ጽዮን፣ ጠቅላላ ታቦተ ጽዮን በጉዲት 40 ዓመት፣ በግራይ 32 ዓመት፣ ጠቅላላ 72 ዓመት ነው በዚህ ደሴት የቆየች ማለት ነው። የተቀያየረች አምስቱ ደሴት ማለት ነው። ይሄ ነው እንግዲህ ወዛ የቀረው ይሄና you can go። ይሄ አንድ አባት እዚህ ካገለገሉ ካህን የቀሩ ነው።
አሉ አሉ እየመጡ።
ይሰማል። በዛ ቁሙ። ይሄ አንድ አባት ጽላት እንደያዙ የተሰወሩበት ቦታ ነው። ውስጡ እዚሁ ጽላት እንደያዙ የተሰወሩበት። እና እንደዛ ነው አባታችን ይሄ ስውራኑ ይኖሩበታል። አባታችን ደግሞ የአንድ ቄስ ካህን ማለት ነው። ጽላት እንደያዙ የተሰወሩበት ነው እዚህ ይላሉ አባቶች፣ እዚህ ተወላጆቹ ማለት ነው። ስለዚህ ዋሻ ነው ማለት ነው። ዋሻ ነው። እንደ underground እንትን ፎቅ እንዳለ ምድር ቀዳዳ አለው ማለት ነው። እዚህ ወደዛ የሚሄዱ ማለት ነው። ርቀት አለው። ወደ ውስጥ የሚወስድ ይሆናል፣ ግን ያሸልካል።
ዝማሬ መላእክት ያሰማልን።
የመጨረሻ ነው።
እሺ።
አይታ ጋሮ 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 የማ ጋሮ ጋሮ አይታ ጋሮ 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 ኦያ ማይራም ባዶ ባዶ አይታ ባዶ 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 ነጋራም ባዶ።